ሰላም ውድ የቻናል ቤተሰብ ተከታታዮች፣ ዛሬ ብዙ የምናነሳቸው ቢኖርም ግን ወደ ቀዳሚ አጀንዳችን ነው የምናልፈው። እጅግ ልብ የሚሰብርም የሚያም ትልቅ ህመም ነው። እነዚህ ወጣቶች ይህን ነገራቸውን ለማሳካት በረሃውን አቋርጠው እንግዲህ የመን ባህር ላይ እንግዲህ መቅረት መስጠም እጅግ ያማል። እነዚህ ወጣቶች የቤተሰባቸውን ብሎም የራሳቸውን ህይወት ለማሳካት በላባቸው ራሳቸውን ለመቀየር እንግዲህ ግድ የባህርን አቋርጦ መሄድ አለባቸው ብለው ወስነው እንግዲህ በዚህ በመቅረታቸው በጣም ነው የሚያመው። እጅግ እጅግ ልብ ይሰብራል። እነዚህ ታዳጊዎች እንግዲህ በላባቸው መቀየር እንዳለባቸው የሚያምኑ ናቸው። ለዛ ደግሞ ፈታኝ ህይወትን ፈታኝ የሆነውን ያን በረሃ አቋርጠው በባህር ላይ መቅረታቸው ደግሞ እዚህ ጋር ስናነሳ አንድ ነገር በጣም በጣም የሚጨንቀው በባህር ላይ ለመስጠም በከፍተኛ በአውሎ ንፋስ ውስጥ ከቆዩ በኋላ ነው። ብዙዎች ጓደኞች ካሎቻችሁ በዚህ ጉዳይ ያለፉ ጓደኛ ጠይቁ። አንዲት ባህር ላይ ስትሰጥም አንድ ጀልባ፣ መርከብ ለነሱ በዛ ጊዜ አይሰጣቸውም። መርከብ ቢሆን አይሰጥምም። ጀልባ ትንሽ ጀልባ ስለሆነች ነው የሚሰጥሙት። ይቺ ጀልባ በከፍተኛ በአውሎ ንፋስ ከተመታች በኋላ አውሎ ንፋሱ ከጀልባ በላይ ስለሚነሳ ይሞላትና ወደዛ ነው የምትሰጥመው። ብዙ ጊዜ ወገኖቻችን እየቀሩት ያሉት የሚነሳው አውሎ ንፋስ ጀልባን ሲመታት ከጀልባን ስለሚያለብሳት ነው የምትሰጥመው። ውሃ ትሞላና እጅግ ይህን ሁሉ ስቃይ ካዩ በኋላ ነው እነዚህ ውድ ወገኖቻችን ህይወታቸውን ያጡት። በብዙ ጭንቀትን በብዙ ተስፋ በመቁረጥ ሰዓታትን ካስቆጠሩ በኋላ ነው። እና የእነዚህ ውድ ወገኖቻችን ስናጣ በጣም ከሚያመውና ከሚያመው በላይ በዛን time ያሳለፉት ጭንቀት፣ በዛን time ያሳለፉት ጭንቀት ጓደኞች ይኖራቸውን ጠይቁ። እኔም ከብዙ ጊዜ ጠይቄያለሁኝ፣ ብዙ ጊዜም ሞክሬያለሁ፣ ለመሄድ አስቤያለሁ። ግን አትሂዱ። ጓደኞቻችሁ ስትጠይቁ እሱ ባለፈበት መንገድ ና አይልህም። ይቅርብህ ነው የሚለው። ይቅርብህ፣ በህይወትና በሞት መካከል መሄዱ ይቅርብህ ነው። ስለዚህ ውድ ኢትዮጵያውያን ሀገር ወዳዶች በሙሉ በዚህ ጉዞ እንዳትሞክሩ። ቀሪ ወንድሞች ወገኖች ካላችሁ በቃ ይብቃ፣ ይብቃ። ተከታታይ ሁሌም በባህር ላይ ወገኖቻችን እያጣን ያለ ታዳጊ ሀገር የምትለማው በወጣት ነው። ሀገር የምትጠፋው በወጣት ነው። ስለዚህ የሀገር ተስፋ ያለው በወጣት እጅ ነው። ለዚህ ደግሞ እነዚህ ወጣቶች እጅጉን ያስፈልጉናል። ስለዚህ እባካችሁ በህገወጥ መንገድ አትሂዱ፣ አትሂዱ። በለስ ቀንቷቸው ባህር አቋርጠው የሚገቡትም ከብዙ ብር በመስጠት ነው፣ ብዙ ብር ዋጋ በመክፈል ነው። ይህ ሁሉ ከማድረግ ይህን ብር በግላችሁ እዚህ ብትሞክሩ ይሻላል። ይህን አይነት ውሳኔ ከመወሰን ይህ ይሻላል የሚል ሀሳብ አለኝ። እጅግ ያማን መጽናናት ለቤተሰብ፣ ለወገን፣ ለሀገር እንዲሆን እመኛለሁኝ። እዚህ ጋር አያይዤ ቀጥታ የማልፈው በህገወጥ መንገድ ሲዘዋወር የነበረ በቁጥጥር ስር የዋለ ጉዳይ አለ። እንዲሁ እንደዚህ አይነት ህገወጥ ነገር ብናቆም፣ የማይጠቅም ነገር ብናቆም፣ ለሀገራችን የሚጠቅሙ ነገር ብንሰራ መልካም ነው እላለሁኝ። በደሴ ወረዳ በተደረገ ድንገተኛ ፍተሻ ነው። ልዩ ቦታው ማርያም ዋሻ ተብሎ በሚታወቀው ድንገተኛ በተደረገ ከምሽቱ 5 ሰዓት ገደማ ነው። በአንድ ዳማስ መኪና በቁጥጥር ስር የዋሉ 365 የዲሽቃ ጥይት ተተኳሽ ማለት ነው። እንዲሁም ደግሞ 3000 የክላሽ ተተኳሽ በድምሩ በቁጥጥር ስር ውሏል ማለት ነው። ስለዚህ የማይጠቅም ለሀገራችን ለልማት የማይጠቅም እንደዚህ አይነት ድርጊቶችን ብናቆም መልካም ነው። አይጠቅምም። የሰው ህይወትን ይበላል፣ ወጣትን ይበላል። ጦርነት የመጀመሪያ ግፍ ቀማሹ ወጣቱ ነው፣ የድሃ ቤተሰብ ነው። ዛሬ ወገኖቻችን አጣን። ሁለተኛ ደግሞ ጦርነት በራሳችን ልጆች የምናጣበት እንደዚህ ታዳጊው ነው። ስለዚህ ሰላም ለሀገራችን ያስፈልጋል። እና በዛሬው ዕለት ከምሽቱ 5 ሰዓት በተደረገ ድንገተኛ ፍተሻ 365 የዲሽቃ፣ 3000 የክላሽ እስከ መኪናው አንድ ዳማስ በቁጥጥር ስር ውሏል ማለት ነው። ማርያም ዋሻ ተብሎ በሚታወቀው በደሴ ዙሪያ በምትገኘው ልዩ ቦታ ማለት ነው። እዚህ ጋር አያይዘን በሌላኛው ጉዳይ ደግሞ ኮሎኔል ታደሰ ሙሉነህ ብርጌድ አባል የነበረ አበራ ሙጨ ሻለቃ ሶስተኛ የሻምበል አራተኛ ጋንታ መሪ የነበረ እስከነ ሙሉ ትጥቁ በቁጥጥር ስር እንደዋለ መረጃ ወጥቷል ማለት ነው። ይህ ወንድም እንግዲህ በቁጥጥር ስር የዋለው ድንገተኛ እንግዲህ በተደረገ ኦፕሬሽን ማለት ነው። ሌላኛው ደግሞ የመንግስት የሰላም ጥሪ የተቆጣጠረ ወንድማችን አለ።
አጠቃላይ በተለያየ አቅጣጫ የተሰለፏችሁ ወንድሞቻችን የሚያስፈልገው ሰላም ነው። ውድ የቻናል ቤተሰብ ተከታታዮች፣ እርስ በርሳችን እኮ ነው የምንገፋፋ። ሀገሪቱ ሳትጠበን እርስ በርሳችን እየተገፋፋን ነው። ለዚህ ደግሞ ሰላም ያስፈልጋል። ለህገ ወጥ ስደትም እየተደረግን ያለው እርስ በርሳችን በመገፋፋታችን ነው። ስለዚህ ወጣት አንድ ሰደፍ ክላሽ፣ ሁለት የእጅ ቦምብ እንዲሁም 63 የክላሽ ጥይትና ሶስት የካዝና በመያዝ የመንግስትን ሰላም ጥሪ ተቀላቅሏል ማለት ነው። ደስ ይላል። ለሰላም ፊታችን ማዞር እጅግ ደስ የሚል ነው። ሌላኛው ጉዳይ የሃይማኖት አባቶች ከቤተ ክርስቲያን ወጥቶ ጸሎት አድርገዋል። ምን ያህል ለህዝብና ለሀገር ውስጣቸው ሸክም እንዳለባቸው በዛሬው ዕለት በግልጽ የተመለከቱ ነው። በዛሬው ዕለት እንግዲህ ባይካል ከተማ ተብሎ በሚታወቁ በምዕራብ ምዕመናኖችና የሃይማኖት አባቶች በወቅታዊ ችግር የተነሳ ጸሎት እያደረጉ ይገኛል። እንዲህ እንደምንመለከታቸው ማለት ነው። እጅግ በጣም እኔ የተነከቡት ጉዳይ ነው። ምክንያቱም የሃይማኖት አባቶች ወጥተው እንግዲህ ለህዝብና ለህዝብ ሁለት መልእክት አለው። አንደኛው ፈጣሪ ጋር ለመጸለይ፣ ሲቀጥል ደግሞ ህዝቡም ወደ ፈጣሪ እንዲመለስ መልእክት እያስተላለፉበት መሆኑ ነው የሚያመላክተው ጉዳይ በአይካል ከተማ ማለት ነው። ስለዚህ እኛ መልካም ነገር በህይወታችን እናድርግ። ሺህ ዓመት እኮ በመሬት ጸንተን እንደ ሐውልት አንቀመጥም። ለምን እንደምንገፋፋ እኔ ለእኔ አይገባኝም። የእውነቴን ነው የምላችሁ። ስለዚህ ሁሌ ለማንኖርበት ምድር ባለችን ተካፍለን ተሳስበን ሀገራችን ብናለማ እጅግ ተጠቃሚዎች ነን። እንደነዚህ ታዳጊ ራዕያቸውን የምናጨልምባቸው እኛ ሀገራችን በማመስ በባህር ላይ የሚቀሩ ወገኖቻችን ሁሌ ሙሾ ከማውጣት ከስር መሰረቱ ምንጩን አድርቀን ወደ ሰላም መምጣት ያስፈልገናል። ሌላኛው ጉዳይ የኢትዮጵያ የሃይማኖት ተቋማት ጉባኤ የሰላም ኮንፈረንስ በተለይ በሀረር ከተማ ተካሂዷል። ኢማም አህመድ ስታዲየም ተብሎ በሚታወቁ በዚህ ስታዲየም በተለይ በኮንፈረንሱ ላይ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች እና ተወካዮች፣ የከተማ ምክትል ርዕሰ መስተዳድር፣ የሰላም ሚኒስትር እንዲሁም የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቅ እንዲሁም ሌሎች ከፍተኛ አመራሮች በተገኙበት ተካሂዷል። ዋና ዓላማው ስለ ሰላምና ስለ ሰላም ለማጽናት የሚደረግ ጉባኤ ነው። እጅግ ደስ የሚል ነው። ስለዚህ በተለያየ አቅጣጫ የሃይማኖት አባቶች እና የሀገር ሽማግሌዎች ስለ ሰላም ጸሎትን በማድረግ በምክክርም እየተደረገ ይገኛል ማለት ነው። ስለዚህ ውድ የቻናል ቤተሰቦች ለሰላም ዘብ እንቁም፣ ሰላም እንሻ፣ የወጣቶችን ሕይወት አናጨልም፣ የድሃን ወጣት ሕይወት አንብላ፣ ወገኖቻችን አንገፋፋ። በሌላ ቪዲዮ እስክንገናኝ መልካም ምሽት።